Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተመልሼ ብቅ ብያለሁኝ ማለት ነው። ጠፍቻለሁኝ፣ ተጠፋፍተናል። I know። እንግዲህ እንደምታውቁት ትምህርት ተዘግቶ ነበረ። ፎክሬ ነበር ለሆነ ከሆነ መኪና ውስጥም ምንም ውስጥም ሆኜ ምናምን እሰራለሁ አላቋረጥም ምናምን ዩቱቤን ብዬ ነበረ፣ ግን አልቻልኩም። በእውነት አልቻልኩም። በቃ እንዲህ ነው የተቆጣጠሩ ልጆቹ በጠቅላላ እና ለቡና ራሱ እንደዚህ ጊዜ የለኝም ነበር። ለእውነት ከሆነ እዛው kitchen ሆኜ እጠጣለሁ፣ ምን እላለሁ፣ ከዛ ወደ ስራ፣ ከዛ የሆነ ቦታ እንሄዳለን ምናምን በጣም crazy busy ነበርኩኝ። ለዛ ነው ጥፍት ያልኩላችሁ። ትላንትና ትምህርት ጀመሩ፣ እግዚአብሔር ይመስገን። ይኸው እንግዲህ ዛሬ ወደ እናንተ ብቅ አልኩኝ ማለት ነው። ትላንትና ጀምረው እንትን ነበረ፣ ቤቱን ወደ ራሴ system እስከምመልሰው ድረስ ብዬ እያጸዳሁት ነበር ትላንትና ማለት ነው እንጂ ትላንትናውኑ ነበረ እውነት ቪዲዮ መስራት የፈለግኩት ማለት ነው። ለምን በጣም እንትን ለውጡን አየሁትኝ እነሱ ቤት ሲኖሩና ሳይኖሩ ትላንትና በቃ ልዩ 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 ነበረ ቤቱ፣ በቃ ጸጥ ብሎ እንደፈለግኩት ነው ማጸዳው ምናምን። እውነት በጣም ለውጥ ነበር ከምላችሁ በላይ ማለት ነው። እና ትላንትናውኑ ቪዲዮ ለመስራት ፈልጌ ነበረ፣ ግን ያው አልጨረስኩትም ስራውን። ቤቱን ወደ ራሴ system ድሮ እንደምፈልገው ለማድረግ አልቻልኩም ነበረ። እንግዲህ አሁን ወደዛ አድርጌ ዛሬ ሁላችሁ ቡና ይዤ እውነት ናፈቀኝ። እንደዚህ ሁላ በጣም 2 ወር አለፈኝ እኮ፣ 2 ወር አልቆጭ አሉት። እንደዚህ ቡና ጠጥቼ አላውቅም ነበረ። እግዚአብሔር ይመስገን። ያው ለአፋችን እንላለን እንጂ ልጆቻችን ናቸው፣ ግዴታችን ናቸውና እግዚአብሔር ይመስገን በጣም ደስተኛ ነኝ። እነዚህ ልጆች ሰጥቶኝ እንደዚህ busy ምናምን ስለመሆን እግዚአብሔር ይመስገን። እንዲህ ትልቅ ቤተሰብ ሁል ጊዜ የመኘ ነበር። የኛ ቤተሰብ ትልቅ አይደለም እና እንዲህ አነስ ያለ ቤተሰብ ነው የነበረኝ። እና እኔ ምን እላለሁ፣ በቃ አግብቼ ምናምን እንዲህ ብዙ ልጆች ነው የምወልደው ምናምን እል ነበረ እና እግዚአብሔር ይመስገን፣ እግዚአብሔር ሀሳቤን ስላሳካልኝ ሁል ጊዜ አመሰግነዋለሁ። እግዚአብሔር ይመስገን። በቃ በቂ ልጆች ሰጥቶኛል፣ ጤነኛ ልጆች እና እግዚአብሔር ይመስገን። Oh my God። ወይ እውነት ጠምቶኛል ማለት ነው። ሻይ ጠጣ ነበረ፣ አልጠጣውም ዛሬ ሻይ። I don't know ለምን እንደሆነ ባላውቅም አልጠጣውም ሻይ። ቴምር በጣም ነው የምወደው ቴምር። እንደዚህ አንዳንድ ጊዜ ቁጭ ስል ቆሎ ምናምን ከሌለኝ እንደዚህ ቴምር እጠቀማለሁኝ እና በጣም ነው የምወደው እላችኋለሁ። እና እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አሪፍ ነው ሁሉ ነገር እግዚአብሔር ይመስገን። ሸንቀጥ ብያለሁ። እስቲ አስተያየታችሁን እስቲ እንትን በሉኝ፣ የድሮ ቪዲዮ እና የአሁኑን እስቲ የ2 ወሯ ማለት ነው። የከሳው መሰለኝ፣ እውነት የከሳው መሰለኝ። ሩጫው ያው ወንድ ልጆች ያላችሁ ታውቁታላችሁና በጣም ነው ያደከሙኝ እላችኋለሁ። ከስቻለሁ። የከሳው ላይ ይመስለኛል። ዝም ብዬ ራሴ እንዴ ሳየው የከሳው ይመስለኛል ማለት ነው። ዛሬ ቅድም ላይ ማለት ነው ውዶቼ ቲክቶክ ዞር ዞር ስል መቼም ሀቢባን የማያውቅ ሰው የለም፣ ብዙ ሰው ያውቃታልና በጥሩነቷ ጥሩ ምክር እኔ ትመቸኛለች ምክሯ ምናምን እውነት ይመቸኛል። የምትመክረው ምክር በቃ ደስ ይለኛል። እንዳትረዱ ነው በቃ፣ ሌላ ምንም የምትለው ነገር የለም። ወንዶችን እንዳትረዱ እንዳትሰጡ፣ እኔም የሷ ደጋፊ ነኝ። እንዳትሰጡ በቃ በጣም ነው የምትመቸኝ እና ትልክላታለች ሳንቲም ስንት በላሽ እንዴት በላሽ ምናምን የምትለው ነገር ቦሊኪው ምናምን ደግሞ ትላለች እንትን ሲላት block አድርጊው እሺ፣ በሁሉም ነገር ራሳችሁን ጠብቁ ምናምን። ምክሯ ቆንጆ ነው፣ አልጠላውም፣ ቆንጆ ነው። እና ዛሬ ደግሞ አንድ እህታችን በፓስተር ተበልቻለሁ እስቲ እርጅኝ ብላ መጣች። እሱን እንትኑን አለኝ እንትን እላችኋለሁ፣ ትሰሙታላችሁ እንዴት እንደተበላሽ ምናምን። እኔ ምለው ግን እውነት በዘንድሮም በዚህ አሁን በዚህ ዘመን ላይ ማለት ነው እንደዚህ አይነት ነገር አለ ማለት ነው። እውነት ሰው እንዴት እንጃ እንዴት ይበላል?
ልጄ በሽተኛ ስለሆነ ስለ ልጄ ስለምትጸልይልኝ ነው፣ እንጸልይልሽ ብላ ነው ይታያታል ምናምን። እውነቷን ነው ሀቢባ። አንቺ እሷ ከማን በልጣ ነው? ለአንቺ ለምን አልታየሽም? እግዚአብሔር ሁላችንንም እኩል የፈጠረው፣ ሁላችንንም 9 ወር ተሸክሞን የፈጠረን እውነት ነው። እናታችን 9 ወር፣ sorry፣ 9 ወር ተረግዘን የተፈጠርነው አይደል? ስለዚህ ማንም ከማንም እንትን የሚባል እሷ ማን ስለሆነች የትኛው ጽድቋ ነው እሷን እግዚአብሔር ጋር ትንቢት እንዲታያት የሚሆነው? እዚህ ጋር ደግሞ እኔ ተንቢልኝ ውዶቼ፣ ራሳችን ወደ እግዚአብሔር እንጩህ። የሆነ ችግር ሲደርስብን ራሳችን በቃ ጌታ ሆይ፣ እውነት ጌታ በጣም ሰሚ ነው። አብሶ እንደ ልጆች ምናምን ሲታመሙብን፣ እንዲህ በሽተኛ ልጅ ምናምን ሲኖር ከባድ ነው ውዶቼ። ግን በቃ ለእግዚአብሔር እኛው ራሳችን እንሩጥ፣ እኛው ራሳችን እንጸልይ። እውነት እና የልጅ ህመም I know ከባድ ነው። እንግዲህ ጓጉቷ ነው እንግዲህ እግዚአብሔር በእሷ እንትን ካለው እንደው ይድንልኛል የሚል ነው። I know ይገባናል ሁላችንም። የእናት የእሷ እንትኗን ነው እያደረገች ያለችው። ግን በቃ ራሳችን ስንጸልይ እግዚአብሔር ከፈለገ ይፈውሰዋል አይደል? ስለዚህ እንዲህ ተነብያለን ምናምን ምናምን የሚሉትን ውዶች አትመኗቸው። እውነት በዚህ ዘመን እንደዚህ አይነት ነገር ስሰማ በጣም ነው በቃ ድንግጥ እላለሁ። እንዴ ሰው ዘንድሮ አይነቃም እንዴ? እንዴት ተደርጎ የድሮ ሰው፣ እሺ የድሮ እናቶቻችን ሊበሉ ይችላሉ። I don't know፣ እንዲህ ሚዲያ ምንም ስለሌለ ብዙ ተበልቶ በዛው የታፈነ ሆኖ የቀረ አለ። Okay፣ ግን አሁን ላይ እኮ በቃ እንዴ ከእግዚአብሔር ጋር እውነቷን ነው ሀቢባ፣ ድልድይነት ሰው ለምን ያገናኘናል እንዴ? ራሳችንን እንሂድ እንጂ ራሳችን ንጩህ፣ ራሳችንን ለምን ጌታን የምንፈልገውን ራሴ ባንደበቴ ነው። ለምሳሌ ለሰው እንዲህ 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 ብዬ ከምነግር ራሴ የማወራውን ቋንቋ የሚረዳ ጌታ፣ እምለውን ከውስጤ ገና ሳላቀው የሚናገር የሚያውቅ ጌታ እሱ እያለ why እኔ ለሌላ ሰው እንትን በሉልኝ። ጭንቀት ይገባኛል። ጭንቀት ሆኖባቸው ነው። አዎ፣ ግን why ለምን በቃ ራሳችን በቃ እግዚአብሔር ፍቃዱ ከሆነ ይፈውሰዋል። ስለዚህ ውዶች እስቲ በዚህ ዘመን እባካችሁን ብልጡ ነው፣ አትበሉ። እንዴ እሺ አንዴስ እሺ ሁለቴ ሶስቴ አራቴ መላክ እንትን አይልም። እውነት እዚህ ጋር ሀቢባ ፈረደባት። እዚህ ጋር ስለ ወንዶቹ እንዳትልኩ ትላለች። ይኸው ዛሬ ደግሞ በፓስተር ተበላው ብላ መጣች። ነገ ደግሞ አንዷ ደግሞ ትመጣለች በእንትን ተበላው ብላ እና የወንዱ ሲደንቀን በፓስተር ደግሞ ይኸው እየተበሉ ነው። እና እባካችሁ ውዶቼ ብልጥ ሁኑ። ችግራችሁን ለማንም አትንፍሱ። እነሱ እዚህ ጋር እሱ ብላችሁ ብትነኩት እዛ ጋር ወጥቶ እሱ ብሎ ወጥቶ ያወራዋል። ስለዚህ ውዶች እራሳችሁ እንደፈለጋችሁ አድርጋችሁ ለጌታችሁ ለእግዚአብሔር። እኔ እመቤቴ ሰሚ ነች፣ ከብዙ ችግር ከብዙ ስቃይ ከብዙ ነገር አውጥታኛለች እና ሰሚ ነች። እውነት በቃ እናቴ እመቤቴ ልጆች እንኳን ሲታመሙብኝ ወይኔ እናቴ ማርያም ነው የምለው ቶሎ ብዬ እና ሰሚ ነች፣ ንገሯት። በቃ ለእግዚአብሔር በየሃይማኖታችሁ ጸልዩለት፣ ንገሩት። በየምታምኑበት ሃይማኖት ሙስሊምም ጴንጤም ምንም ሆነ በቃ በምታምኑት አምላክ እራሳችሁ ከእግዚአብሔር ጋር እራሳችሁ ግንኙነታችሁን እራሳችሁ አድርጉት። በቃ ጽድት ንጽት ብላችሁ አንዳንድ ጊዜ እውነት እውነቴ ነው። እኔ በራሴ አንዳንድ ጊዜ የሆነ ልቤ ንጹህ የሆነ ቀናቶች ይሰሙኛል። በቃ ንጹህ ንጹህ በቃ ምንም በቃ stress የሌለብኝ ምንም ነገር በቃ ንጽት ያለ ጊዜ ያኔ ቶሎ ብዬ ጸልያለሁ። ለምን በቃ ንጹህነት ተሰምቶኛል፣ ንጹህ ነኝ፣ በውስጤ ምንም ነገር የለም እና እንዲህ ንጹህነት ምናምን ሲሰማችሁ በቃ ቶሎ ብላችሁ እንዲህ እግዚአብሔር ቤተክርስቲያን ኑልኝ አይልም። እግዚአብሔር የውስጣችሁን ያውቃል። የትም ቦታ ሁኑ፣ የትም ቦታ ሁኑ ንገሩት፣ ይሰማችኋል። እና እንደዚህ በፓስተር በምን በምን አትበሉ ውዶቼ እላለሁኝ። ሰላሙን ውዶቼ። እንግዲህ ዛሬ ባጭሯ በዚሽ መጥቻለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ እላለሁ። ቪዲዮን ይኸው ጋብዛችኋለሁ ማለት ነው። ሰላሙን ውዶቼ፣ bye ቻው።
ይቀጣችኋል። ይሄ ቅጣት ነው ለእናንተ። ፈጣሪያችሁን ክዳችሁ እቺ ጠንቋይ ናት። ግለሰብ ማመን ግለሰብ እኔ ቀጥታ አልጸልይም እንዴ ለፈጣሪ? ለምንድን ነው በእኔና በፈጣሪ መሀል የሆነ ሰው ማስገባው ሙስና ምሰራው? እሷ ከኔ በምን ተለይታ ነው? እንደኔ 9 ወር ተረግዛ ተወልዳ እሷ ምን ስልጣን ኖሯት ነው እኔን ከፈጣሪ ጋር እሷ የምታገናኘኝ? ፈጣሪ ቀጥታ ስጠይቀው ይሰማኛል። እኔ እጠይቀዋለሁ ብፈልገውን ልጄን እንዲምርልኝ ከሆነ እኔ እጠይቀዋለሁ። ከዛ በፈለገ ሰዓት ይምርልኛል። እሱ በማረልኝ ሰዓት አሜን ብዬ ይቀበላለሁ። ካልማረልኝም እሱ ትክክል ነው፣ አይሳሳትም።
ታማሚ ልጅ ከሰጠኝ፣ አሁን አንቺ ኦቲዝም ልጅ ነው ያለኝ ያልሻ፣ ኦቲዝም ልጅ ከሰጠኝ ፈጣሪ አይሳሳትም። እኔን ስላመነብኝ ነው ኦቲዝም ልጅ የሰጠኝ። ለምን? ከሌሎች እናት በጣም የተሻልኩኝ አዛኝ እናት ስለሆንኩኝ፣ እኔ እንደምንከባከበው ስላመነ፣ እኔ ፍቅር ሰጥቼ ተንከባክቤ እንደማሳድገው ስላመነብኝ ነው የሰጠኝ። ገባሽ? ፈጣሪ ምን ያህል ከሌሎች እናት ሁሉ መርጦ እኔን በጣም እንክብካቤ የሚያስፈልገው ነገር ከሰጠኝ ስላመነ፣ ስለዚህ ያመነብኝን ፈጣሪ ክጄ ግለሰብ ጋር ሄጄ ልጄን እንዲምርልኝ ከጠየቅኩት እኔ ሁሉን የፈጠረ እሷን የፈጠራትን ጌታ እየካድኩት ነው። ፍጡር እኮ ናት እሷ፣ እንደኔ የተወለደች፣ እንደኔ ተረግዛ የተወለደች፣ እንደኔ የምበላ የምጠጣ ፍጡር፣ ምትሞት፣ እንደኔ ታማ ምትሞት፣ እንደኔ ቀኗ ሲደርስ የምትሞትን ሄጄ ከጎረቤት ተደብቄ፣ ከሰው እንዳያየኝ ተደብቄ ሄጄ ለእሷ ብሬን ስዘከዝክ ፈጣሪ ደግሞ መጨረሻ ላይ ሲቆጠር እንድበላ ያደርገኛል። አሁን ይሄ 400,000 አንቺ የተበላሽው ፈጣሪ ቀጥቶሽ።
ሀዊዬ ሀዊዬ፣ እማምዬ፣ አዎ እሱማ ነው። ግን እንዴት መሰለሽ፣ አሁን ለምሳሌ በእኛ በኦርቶዶክስ ቄስ ምናምን እንደሚባለው በቃ እንደዚህ በየሃይማኖቱ እንደሚባለው አገልጋይ
በሙስሊምም ደግሞ ኡስታዝ ምናምን የሚባለው እነሱ ሃይማኖትን አስተማሪ እንጂ እኛና ፈጣሪን አገናኝ አይደሉም፣ ድልድይ አይደሉም።
እሷም እንደዛ ጸልያለሁ ባይ እኮ ናት። እንደዛ ናት በእነሱ ማለት ነው። አሁን ራሱ እኮ እንትኗን ብልክልሽ ማለት ነው።
ኡስታዝና ቄስ እኮ አይጸልዩልንም። እኛ ለራሳችን ራሳችን የምንጸልየው ከፈጣሪ የምንፈልገው እኛን ጠይቀው።
እኔማ ጸልያለሁ፣ ግን አቡዬ ምን እንደሆነ ታውቂያለሽ? እሷ ሴትየዋ ማለት ነው አሁንም ዛሬ ቀን በቀን ትገባለች። የሚያውቃት ያውቃታል። ምን መሰለሽ፣ የተደበቀ ህይወት አላችሁ፣ ከሌ እንደዚህ ያረገባችሁ፣ ከሌ እንደዚህ ያረገባችሁ እያለች ነው። እኔ እኮ ከዛ በኋላ የሚገርምሽ ነገር ይሄ አይናገርም የተባለ ልጅ በ speech therapy ትንሽ ትንሽ እያወራ 12 አመቱ ነው አሁን፣ ግን እንደ 12 አመት ልጅ አይደለም።
ልጅሽ በ speech therapy ያወራው በሱ አይደለም። እኔ ልጄ ሲወለድ ሳይመን ልጄ አይሰማም ነበር። ልጄ ወንዱ የመጀመሪያው ልጄ አይሰማም ነበር። በአመት ከ6 ወሩ ነው መስማት የጀመረው። ሕክምና ኦፕሬሽን ተደርጎ ምናምን።
እግዚአብሔር ይመስገን።
ግን እኔ ጠንቋይ ቤት አልሄድኩም፣ የትም አልሄድኩም። ፈጣሪ ሆይ አንተ ነክ ልጄን የሰጠከኝ፣ አንተ እንዲሰማ ከፈቀድክ ይስማ፣ ካልፈቀድክ ደግሞ መብትክ ነው። አንተ ከምታደርገው ነገር በህይወቴ አንድ አልዛነፍም፣ መብትክ ነው። የሰጠኝ አንተ ነክ፣ መብትክ ነው። የፈለግከውን አይነት ልጅ ለእኔ መስጠት ብዬ አምኜ ተቀበልኩ። ፈጣሪ ደግሞ ምን ያህል እንዳመንኩበት ልጄ እንዲሰማ አደረገው። ገብቶሻል?
አዎ እግዚአብሔር ይመስገን። አቡዬ አይቼዋለሁ። ቆንጆ ልጅ ነው።
ነበር ለውጥ ያመጣው በ speech therapy ነው፣ በጥንቋይ አይደለም። ስለዚህ እሷ በጸለየችው አይደለም ልጅሽ ለውጥ ያመጣው። ለአንቺ ቀጥታ ፈጣሪሽን አንቺ መጠየቅ ትችያለሽ። ማንም በአንቺና በፈጣሪሽ መሀል ገብቶ እንትን እኔ እጠይቅልሻለሁ ለፈጣሪ ጋር ሽማግሌ ይላካል እንዴ? ፈጣሪ ቀጥ ሁላችንንም እኩል ነው የፈጠረን፣ እኩል ይወደናል፣ እኩል ይሰማናል። ማንም ከማንም አይበልጥም። እኔ ስለምነው የሚሰማኝን ያህል አንድ በጣም አማኝ ነኝ ባይ፣ በጣም አክራሪ ነኝ ባይ ሲለምን የሚሰማውን እኩል ነው የሚሰማው ፈጣሪ። የሁላችንን ድምፅ እኩል ይሰማል። የሁላችንንም ማንንም የተለየ ፍቅር አይሰጥም ፈጣሪ። ሁላችንንም እኩል ይወደናል። ኃጢአተኛውንም ንጹሕንም ሁሉንም እኩል ይወዳል፣ እኩልም ይሰማናል። ማንም ከማንም አይለይም። ማንም ጋር ሄደን ለፈጣሪ እንዲጠይቅልን እንዴ ለእኛ ከፈጣሪ የሚቀርብ ማንም የለም። እሱ ማን ስለሆነ ነው ለእኔ ፈጣሪን እሱ የሚጠይቅልኝ? እኔ ራሴ ቀጥታ አልጠይቀውም እንዴ ፈጣሪን?
አቡዬ
አሁን ይኸውልሽ መጀመሪያ ከገንዘቡ ይልቅ ፈጣሪሽን ይቅርታ ብትጠይቂ ይሻልሻል እናቴ።
አንቺ ጠንካራ ነሽ እማምዬ።
ከገንዘቡ ይልቅ ገንዘብ ይሄ ምድራዊ ነገር። ፈጣሪ ሆይ እኔ ስለ ካድኩክ ይቅርታ አድርግልኝ በይው ፈጣሪሽን። እውነት።
እኔ እኮ አልካድኩትም አቡዬ፣ እሷ ማለት ነው እማምዬ። አዎ ያው ክደት በይው እማምዬ። ግን አንቺ እማምዬ አንደኛ ነገር አንቺ እማምዬ አሁን ራሱ ስትነግርኝ አንቺ ለሁሉም ሰው መፍትሄ ነሽ። ለሁሉም ሰው ትክክለኛ ቃላት ነው የምትሰጪው፣ ትክክለኛ ቃላት ነው የምትናገሪው። በእውነት አሁን የተናገርሽው ማለት ነው እማምዬ። ያኔ ክጄ ሳይሆን እሷ መጀመሪያም ስታገኘኝ ሰው ነው እንደዚህ ያደረገብሽ፣ አራስ ሆነሽ ቅቤ ቀብተውት ምናምን ጭንቅላቱን ብላ የሆነ ነገር አወጀች፣ የሆነ ነገር ተናገረች። ከዛ በቃ ስልሽ እኔ ሌላም ነገር ካለ ትነግረኛለች በማለት ነው እንጂ እስከዛ ድረስ ድንዝዝ ያልኩላት። ይህ የምትቀባኝ ነገር ዘይት ራሱ እኔ አላምንም። በዚህ ግን የማይሆን ነገር ውስጥ ነው የገባሁት። የማይሆን ነገር ሲጀመር ማለት ነው የሆነ ሱራፌል የሚሉትም እነዚህ ነቢይ አለ እና ለእሱ ሰጠሽ ትላለች። አሁን በቀደም ሰው ጠይቋት ብር፣ የሚገርምሽ ነገር ማለት ነው ሀቡዬ፣ ከዛ 3 ቀን ሲቀራት ልትሄድ ማለት ነው።
ለምን ፖሊስ ጣቢያ ሄደሽ አትከስሻትም? አሁን mobile banking ነው transfer ያደረግሽው፣ ማስረጃ አለሽ። ለምን ፖሊስ ጣቢያ ሄደሽ አትከስሻትም?
ውጪ ናት ያለችው አሁን ላይ ማለት ነው። በቀደም ሄጄ
በኢንተርፖል ትጠየቅልሻለች። ሄደሽ ፖሊስ ጣቢያ አንቺ ፋይል መክፈት አለብሽ፣ መክሰስ አለብሽ።
እሷ አሁን ውጪ ናት። እንዴት
ነገር ማስረጃ ካለሽ
መፍትሄ ንገሪኝ። ከዛ በኋላ ያደረገችኝን ደግሞ ማሚዬ ልንገርሽ። እንትን አለችኝ፣ አረባ እንትን ነው ምንድን ነው South Africa ሊሄድ ነው፣ እዛ church ልከፍት ነው አለችኝ። እሺ ስላት ሲሄድ እልክልሻለሁ፣ እዛ ምለብሰው የለኝም አለችኝ። እዛው ቤቷ ሆኜ እንደ ሁሉ ጫማ መደርደሪያ ላይ ያለው ልብስ አለሽ አይደለ ስላት አይ ይሄ እኮ ለዛ ሀገር አይመጥንም ብላ እንደገና Century Mall ሄድንና ነይ እሑድ ቀን ብላኝ ይዛኝ ሄዳ እንዴ church ም እኔ ቤተክርስቲያን ሄዳለሁ ስላት አንድ ጊዜ እንሂድ እስቲ ምናምን ብላ ልብስ ታነሳለች፣ ትጥላለች። ማክሰኞ ልትሄድ እንደ እሑድ ማለት ነው። እያነሳች እየከተተች እያነሳች እየከተተች መጨረሻ ላይ ማለት ነው እኔ አሁን ዛሬ እሑድ ነው mobile banking እምቢ ስላለኝ ነው እና አስተላልፊላቸው አለችኝ። እዛ Century Mall ላይ አጀቡሽ የምትባላለች አስተላልፊላቸውና ነገ ሰጥሻለሁ። አንቺ መሄድሽ አይደል እንዴ ወደ ውጭ ሀገር እንዴት ነው የምትሰጪኝ ስላት አስተላልፊላቸው አለች እና 100,000 ብር አስተላለፍኩኝ። አሁንም ጫማ ምናምን ምናምን ታነሳለች። እኔ የደረሰችኝ የቀረችኝ ያቺ 500 ምናምን ሺህ ብር አሁንም 100,000 ብር አይበቃም ብላ 88,200 ብር ደግሞ ድጋሚ አስተላልፊ ያለችኝ። ከዛ ይሄንን አስተላልፍ ያለችኝ እና አሁን ማለት ነው ሁሉንም ብር ያለቀ። ከዛ የቀረችኝ እሷ እንደዛ ብላ ያን ቀን አስተላልፋ ሰጥሻለሁ ብላ ሰኞ ነው አለች። ማክሰኞ ዕለት በረረች አሉኝ። እኔ ግን ማክሰኞ እንደምትበር አልነገረችኝም። ከዛ ሄድኩኝና እዛ ሴንቸሪ ያለችው ሴትዮ ጋር እች ሴትዮ እኮ እንደዚህ አድርጋ ብሬን ወሰደችብኝ ስላቸው እኔ እኮ አለችኝ የተቀበለ አጀቡሽ ትባላለች ሴንቸሪ ውስጥ ያለችው ሴትዮ ማለት ነው፣ ባለቤቷ ሴንቸሪ ምድር ላይ ማለት ነው። እና የተቀበለችኝ ደግሞ mobile banking የምትቀበለው በአጀቡሽ ስም ወደ አጀቡሽ account ነው የሚገባው። ግን የእሷ ዘመድ አለች እዛ ሱቅ ውስጥ ማለት ነው። እሷ ስትቀበል እንትን አለች እና ከዛ በኋላ እቺ መድኃኒት የምትባለው ነቢት እኮ እቺ ልጅ ሰብለን አስከፈለቻት ብር ስትላት እኔ የሆነ እጄ ላይ iPhone አይታ ነበር። እቺ እንትን አጀቡ ሱቅ ያለችው ዘመዷ እጄ ላይ iPhone አይታ ነበር ይሸጣል ወይ ስትለኝ አዎ እስቲ ቆይ እነግርሻለሁ ብያት ነበር እና ሰሞኑን ነይ ብላኝ ነበር። ከዛ ማክሰኞ ለታ እቺ መድኃኒት ነቢቷ ጋር ደውዬ ስጠይቅ
አንድ ሰው ምን ብላ ሊዲያ ምን ብላ ጻፈች መሰለሽ? ይኸውልሽ እዚህ ቤት እኮ ሁሌ ሰው ኃላፊነት ይሰማዋል፣ ለሚሰማው ነገር መልስ ይሰጣል። አሁን እዚህ ጋር ሊዲያ ምን ብላ ጻፈች? ሀቡ tell her to contact her ex husband ሄኒ አፍሮ, he will help her። ሄኒን ታውቂዋለሽ? የድሮ ባሏን የእሷ ብርሽን የበላች።
ሄድኩና አናገርኩት። በ social media ም በምንም ውጪና ክሰሻት እኔንም ብሬን በልታው በቀደም ለታ ማለት ነው። እኔ አሁን በዚህ ዓመት ውስጥ
ብር የበላች ጀግና ናት እንዴ?
አዎ በፊት ተለያይተዋል እና
ሲለያዩ የባሏንም ሞጭልፋ የሄደች ናት።
አዎ እሱ በክስ ከስሼ ነው ያስመለስኩት።
Professional።
አዎ እሷ እኮ እንደዛ ናት። ለዛ እሱ የምነገርምሽ ነገር በቀደም ለታ ሄድኩና አገኘሁትና
አንድ ግለሰብ በምን አቅም ይዋጋታለሁ ብለሽ ነው? እቺ
አንቺ ሳትሆኚ አቡዬ፣ አንቺ እኮ ለልጆችሽም ታስፈልጊያለሽ። አንቺ ምንም እንድትሆኝብኝ አልፈልግም። አንቺ እኮ ለሰው ብለሽ ነው እዚህ ቦታ ላይ ገብተሽ ለሰው ድምፅ የሆንሽው ማለት ነው። አንቺ ሳይሆን አቡዬ ምናልባት አየሽ South Africa ያሉ ሰዎች እሷን የሚያውቋት ሰዎች ማለት ነው። እኔ እኮ በቀደም ለታ የሚገርምሽ ነገር አሁን ልንገርሽ ያጀቡሽን ከዛ እሱን እነግርሻለሁ። ይቅርታ ግን አቆየውሽ። ከዛ አጀቡሽ ጋር ያን የ iPhone ስልክ ይዤ ሲሄድ ልጅቷ ለካስ ለአጀቡሽ ነግራት ነበርና እችን የቤቷን ባለቤት አገኘኋት። ብዙ ጊዜ አሜሪካ ምናምን ትመላለሳለች፣ ዕቃ ልታመጣ የሴቶች ልብስ ዕቃ ምናምን ነው የሚሸጠው። ከዛ ሴትዮዋ አታገኘኝም እኔን፣ አንቺ እንደው ወይ ምን ጥሎብሽ ከዚች ሌባ ጋር አገናኘሽ አለችኝ። ማናት ሌባ አልኳት። እቺ በቀደም ለታ የት አግኝተሻት ነው ስትለኝ፣ አይ ይሄ ለልጄ ጸልያለሁ እያለች አግኝቻት ነበረ ስላት፣ አይ እዚህ ፎቅ ላይ እኮ ስንቱን በላችሁ መሰለሽ። አዎ እኮ እኔ እኮ የቤቴ ሶፋም ወንበሩም እዛ እሷ ቤት ያለው በሙሉ ከዛ ነው የሚመጣው ከሴንቸሪ የተገዛው ትለኝ ነበር ስላት፣ እዚህ ያሉ እሱ ፎቅ ሁሉ ሁሉንም አታላ ታላ ነው እኮ እሷ አንቺንም አገኘችሽ ወይ ምናምን አለችኝ። በቃ ተናደድኩኝ። ከዛ በዛ ቀጥዬ እየኖርኩ ማለት ነው። እና ከ6 ወር ምናምን በኋላ መዲ አንቺ አሁን ነገሮች ተስተካክለውልሻል፣ ብሬን መልሽልኝ ያለኝ እንደ የሰጠውሽ ይሄ ልጅ እያወቅሽ ነው ያላባት የማሳድገው ልጅ ነው እና እያወቅሽ ነው እንደዚህ የምታረጊው ስላት ጊዜ እሺ ብላ ወንድሟ እዚህ ሀገር አለ አንድ ወንድሟ ሳጅን ይባላል ድሉ የሚባል እሱ ይሰጥሻል ብላ 20,000 ብር ላከልኝ።
ከዛ አሁንም ደግሞ እንደገና ደግሞ ሌላም ጊዜ 20,000 ብር ላከልኝ። ከዛ መዲ እኔ የሰው ብር አሁን በዚህ ዓመት የሚገርምሽ ነገር የልጅ አባት አብረን አንኖርም። ከመጀመሪያውም አብረን አይደለንም። ግን እኔ አባቴን አስታመም ነበር የወለድኩት ሰዓት ላይ፣ ያው እርግዝና ቀድሞ ነው መጥቶ baby ን የወለድኩት ማለት ነው። እና ከዛ father ም ለብቻው እናቴም ለብቻው በልጅነታችን ነው የተለያዩት። እነሱን እናስታምም ነበር። አሁን ሁለቱም በህይወት የሉም። እና በዛን ሰዓት ላይ የሆነ ሴት መታ ነው ከልጄም አባት ያለያየችኝ። በቃ እሷ በመሀል ገብታ እኔን ምንም እንዳልሆንኩ አድርጋ፣ ከዛ እሷም እንደዚህ አርግዛ፣ ከዛ እሷ በቃ አለያየችን በብዙ በብዙ አድርጋ። ግን ያው እግዚአብሔር እያኖረኝ ነው ስለሱ ሳይሆን አሁን ማለት ነው። እቺ ልጅቷም በእሱም ዙሪያ ጸልያለሁ እያለች ነው። የኔም ትዳር fail አድርጓል፣ ግን ጸልያለሁ ትላለች። ዝም እላታለሁ። አሁን ከሄደች በኋላ ማለት ነው እንደዚህ እንደዚህ ሆንኩ ብዬ ለልጅ አባት ስነግረው ይበልሽ ብሎ አሁን ትምህርት ቤት ራሱ የሚከፍለውን አይሰጥም። አንድ አመት ሙሉ ማለት ነው። ሁሉም ነገር አቆመ፣ እርዳታ ማለት ነው። ገንዘብሽን ከዘራሽበት ሰብስቢ ብሎ ማለት ነው። አሁን እሷን ነገርኳት፣ እንደዚህ እንደዚህ አልሰጥም አለኝ ስላት ከዚህ በፊት የሰጠሽው ብር አለ ወይ ስትለኝ አይ ድሮ ድሮ 5,000 ብር የሆነ ጊዜ ኖረኝ አበድሬዋለሁ፣ ሌላ ምንም የለም ስላት ሂጂና ከሱ ጠይቂ አለችኝ። ዝም አልኳት ባለፈው። ከዛ ላኪልኝ መድን ስላት እሺ አሁን መኪና ገዝቻለሁኝ ከዛ በኋላ ሌላ ጊዜ ልክልሻለሁ አለች። ከዛ በኋላ ስልክ እያየች ታጠፋብኛለች። አሁን በቀደም ለታ ባሏ ሄኒ አፍሮ ይባላል እና ይሄ አርቲስቶቹን እነ መቅደስ ጸጋዬን ምናምን አርቲስቶችን በሙሉ እሱ ነው እንትን የሚሰራቸው ሜካፕ እና እንደዚህ ያለ ብለውኝ አሉኝ። እና ባለፈው ሳምንት እሱ ጋር ሄድኩኝ። እሱ ጋር ለአንድ ቀን በፊት ደወልኩኝ እና ፌስቡክ ላይ ባገኘው ስልኩ ሄኒ አፍሮ ነው ስለው አለኝ። ከዛ ምን ፈልገሽ ነው ሲለኝ ጊዜ አይ ፈልጌ ነው ስለው ለስራ ጉዳይ ነው ወይ ሲለኝ አይ ፈልጌ ነው ስለው የት ነው ቢሮ ስለው ሸገር ህንፃ አጠገብ አለኝ። ከዛ በቃ እሺ ብዬ ዘጋሁትና ስልሽ ከነገርኩት አትምጪ እንዳይለኝ ማለት ነው። በማግስቱ ዝም ብዬ ሄድኩኝ። ዝም ብዬ ሲሄድ አገኘኝ፣ ውስጥ ነበረ፣ ጠሩልኝ። እዛ ደነገጠና ውይ ልጁ የሚያምር ልጅ ምናምን አለ ቤቢ። አዎ እንደዚህ ነው እንደዚህ ነው፣ እሱ ትንሽ አይናገርም እና ያለበትም autism sign ነው ተብሏል። Special need እና speech therapy ነው። ግን እግዚአብሔር ያው በ8 ዓመቱ ነው ዳይፐር ሜተው ብዙ ብዙ ነገር ነበረ። ግን ያ ሁሉ ፈጣሪ አሳልፎልኛል። ግን አሁን ላይ ደግሞ አገለግልሻለሁ ጸልያለሁ ከሚሉ ሰዎች እንደዚህ እንደዚህ ሆንኩኝ ያንተ ሚስት ናት ስለው በጣም ደነገጠ። ወይኔ እቺ እንደዚህ ይወሰዳል እንዲ አሁን ከዚህ ልጅ ይወሰዳል። አንዳንድ ሰዎች የሚያውቃቸውን እዛ አካባቢ ጠራ ሱቁ። እንደውም እኔ ስልሽ ሞዴሎች ምናምን ስለሚመጡ ትልልቆቹ ፈርቼ በረንዳ ላይ ስሆን አንቺም ሰው ነሽ ነው የተቀመጪ ምናምን ብሎኝ በረንዳ ላይ በውጭ በኩል አየው፣ ምግብ ጋበዘው እና ምን ላድርግ አለኝ። እኔንም እንደዚህ በልታለች አለ።
She did everything willing, so no law can help. Exactly, now I know, now I know. ፈቅደን ፈቅደን ወደን እንኩ ብለን በሰጠነው ነገር ህግ አያገባውም። ትክክል ነሽ። በተሰረቅነው በተጭበረበርነው ነገር እንጂ እኛ ወደን እንኩ ብለን አውጥተን ከኪሳችን በሰጠነው ነገር ህግ አያገባውም።
መልሳለሁ ብላ አቡዬ መልሳለሁ ብላ እኮ ነው የወሰደችው። አቡዬ መልሳለሁ ብላ ነው እኮ የወሰደችው። ልክልሻለሁ ብላ ማለት ነው። መቼስ
የተፈራረማችሁት ውል አለ?
አይ በውል አይደለም፣ በውል አይደለም፣ በውል አይደለም። ግን የሚገርምሽ ነገር ልነግርሽ ነው አሁን ማለት ነው። ይቅርታ ያን ቀን ማለት ነው ደወለ እሱ። የኔን ስልክ መቼስ አታነሳውም። እኔም እንደዚህ ልብስ ቤት ነበረኝ፣ ፀጉር ቤት ነበረኝ። እንደዚህ ባዶ አርጋኝ እንደገና አረገዝኩ ብላ ልጄንም ይኸው አሁን ልጄንም ይዛብኝ ውጭ ሀገር ሄደች እና ልጄን ልይ ብዬ እሺ ብላኝ ተነስቼ ትኬት ቆርጬ እዛ ሳውዝ አፍሪካ ናት ያለችው። እዛ ሄጄ ከዛ እዛ ሄጄ ልክ ልብስ ምናምን ግዛ ብላ በኢንተርኔት አስመርጣኝ ሲሄድ እዛ ስደርስ አማራ ነው ምናምን ብላ እንዳላገኛት ብላ እዛ ባሉት ጋርዶች አናዳኝ ተመለስኩኝ። ልጄን ሳላቅፍ ሳልስም
ብሔርና ሃይማኖት ውስጥ መግባት አልወድም፣ ግን እኛ
እሺ አሁን አላነሳብሽም፣
እናዳምጥሻለን እስከ መጨረሻው፣ ምንም ችግር የለውም።
እኔ እንደዚህ እንደዚህ አላነሳም፣ አምልጦኝ ነው።
አንድ ነገር ልንገርሽ፣ አይደለም እኔ በጣም የምጠላው ነገር ነው ብሔር፣ ሃይማኖት በጣም I hate፣ በቃ especially ስለ ብሔር ሲነሳ አልወድም፣ ደሜ ነው የሚፈላው። እኔ ሰው ነኝ፣ በቃ እኔ ሰው ብቻ ነኝ። ብሔር፣ ሃይማኖት፣ ዜግነት ሁላ አያገባኝም። እኔ ስለ ሰው ነው የማወራው። ሰው ስለመሆን ሰው ስለሆንኩኝ የሰው ህመም ሁሉ ያመኛል። ሰው ነኝ፣ የሰው ህመም ያመኛል። በቃ ሰው ስለሆንን እዚህ ጋር ተሰብስበናል። ስለ ሰውነት ብቻ እናውራ። እኔ ስለ ብሔር ሃይማኖት መስማት ይሄ ደግሞ ነው። ግን እንደ ሴት፣ እንደ እናት፣ እንደ ሰው በጣም አሳዝነሽኛል። የምትይው ነገር እውነት ደርሶብሽ ከሆነ፣ እውነት ይሄ ነገር ሆኖብሽ ይሄ ሁሉ
ቪዲዮ ላርገውና ልጄን ታይዋለሽ እማ።
ስለ ልጅሽማ አምኛለሁ እኮ፣ እኔ ስለ ብሩ ነው ያልኩት። ይሄ አንቺ ልጅሽን ልጅሽ ማስረጃ ነው።
ብሩማ receipt ኡን እልክልሻለሁ ማሚዬ።
ቆይ፣ ለተበላሽው ብር ኦቲዝም ልጅሽ ማስረጃ ነው ልታቀርቢው የፈለግሽው ልጅሽን?
አይ።
ልጅሽ ምን አገባው?
አይደለም አቡዬ፣ አይደለም። ይቅርታ ማሚዬ ስልሽ ቸኮልኩብሽ። ለሱ ሳይሆን ማለት ነው።
ችግር የለም። እኔ ግልጽ ስለሆንኩ ችግር የለም።
የነገርኩሽ እውነት እንደሆነ ልጁን ላሳይሽ።
እሺ ማስረጃ እህቴ፣ እናቴ፣ እህቴ፣ ማስረጃ አለሽ? ደረሰኝ ወይም Transfer mobile banking ያረግሽበት ወደ እሷ ያረግሽበትን አስቀምጠሻል?
receipt ኦቹ? አዎ፣ በቀደም ለታ አቡዬ፣ በቀደም ለታ ባሏ ጋር ሄድኩኝ ጊዜ አሁን ሂጂና ንግድ ባንክ አለኝ፣ እንዳለ receipt ኦቹን አውጪ ብሎኝ 20 20 ብር ከፍዬ ሄጄ እዛው ጋር እሱ ሸገር ህንጻ ስር ንግድ ባንክ አለ። እዛ ገብቼ ሁሉንም receipt ሰጡኝ። የ100,000 ብሩን ለመድኃኒት የተላከውን ከሰብለ ወደ መድኃኒት፣ አሁንም 85,000 ብሩን፣ አሁንም 40,000 ብሩን፣ እነዛ 100,000 ብርና 85,000 ብሩ July 14 2023 ነው። ስምንት 40,000 ብሩ
እየጻፉ ነው እዚህ ጋር። ስልክ ቁጥሯ ይሄ ነው። ይኸውልሽ፣ ቆይ ልጥራልሽ። ይኸውልሽ 0945
ላኩልሽ። አይ፣ ይሄ ነው ስልኳ። አሁን የላኩልሽ ነው የሳውዝ አፍሪካ።